ዜማ ግብዣ ነው። ወደ ዘፈኑ ከመግባታችን በፊት
ከመግባታችን በፊት አንድ
የት ሀገር
እንሞክርና ወዴት እንደሆነ እስቲ እድል ስናርፍ ነው የምናውቀው
ስናርፍ ነው የምናውቀው።
እንደዚህ አይነት ግን አካሄድ።
የት እንደሆነ። አዎ ትንሽ መሞከሩ።
እኔ ዘፈን እኮ
Hello፣
አቤት፣ ሰላም ናችሁ?
ሰላም ነን። ማን ልበል? ከየት ነው?
የምደውለው ስዊድን ነው። ኩሊያ እባላለሁ።
ኩሊያ ከስዊድን እንደምን አለሽ?
ለምንድን ነው ስልኩ ማታነሱት ብዙ ጊዜ?
የማናነሳው ስናነሳው እየተቋረጠ ነው። ኩሊያ እውነትም እንደ queen ነች። አንተ ትእዛዝ። እሺ እንደምን አለሽ? ስምሽ ነው ማዕረግ ስምሽ ነው ግን መጀመሪያ Queen?
ነው የማዕረግ ስሜ ነው። የማዕረግ የአርቲስት ስሜ ነው። እኔ art ማለት አርቲስት ነኝ።
የስዊድን queen ነው ኢትዮጵያ?
አይ የኢትዮጵያ ነው እንጂ፣
አሃ አሃ
ግን ያው የምኖረው ስዊድን ሀገር ነው።
ስዊድን ሀገር ነው የምትኖሪው። ስማ ዘፈን ይዘጋጅልሽ።
የራሷ
ዘፈን ምርጫ ነው እንዴ?
ወሬያችን የምንጀምረው ዘፈን መርጠን ነው። ምክንያቱም ዲጄዎቹ ዘፈንሽን ፈልገው እስኪያዘጋጁ ብለን ነው።
Okay አሀ okay። ዘፈን ምርጫ ከሆነ የማን ዘፈን ልበል? ንገረኛ፣ አግዘኛ።
አንቺ የምትወጂው ዘፈን የማን ነው? አይ ስም ብቻ ዝም ብለሽ ስጭን። አሉ ዘፋኞች፣ ጃኪ ጎሴ አለ፣ ጎሳ ያለ
Okay okay፣ ኤፍሬም ታምሩ።
ኤፍሬም። አዎ ምን ችግር አለ?
ኤፍሬም ታምሩ። Okay።
እንደ ገብሱ ዛላ አለ ወይስ
እስከ ዛሬ ፈልጋችሁ ጠፍታችሁ ዛሬ ለሶስት ነው የምታናግሩኝ።
እስቲ ግቢና
ስንገኝ ደግሞ ጸጊ ፈራው ትልሻለች።
አትፍሪ። ኧረ እኔ በጣም አርቲስት ነኝ። እውነት እኔ በጣም ስዊድን ሀገር ውስጥ የራስ ማለት
በምንድን ነው ዘፈን ነው ወይስ በ art ብዙ ነው ብዬ ነው።
በምን ዘርፍ ላይ ነው ያለሽው? በምን
ጠፏል
Hello፣
የራሴ አላችሁ። Okay፣ የራሴ stand up comedy እየሰራሁ ነው ስዊድን ውስጥ።
በአማርኛ ወይስ በስዊድን ቋንቋ?
No፣ በአማርኛ ነው የምሰራው።
Wow okay።
ክበበው ገዳ በስዊድን
ክበበው ገዳ በስዊድን ማለት ነው። እሺ
ክበበው ገዳ እኮ Uber ጀምሯል። እኔ እኮ Uber አልጀመርኩም።
እውነትም stand up comedy።
ክበበው ኧረ ደውል፣ ክበበው ደውል ይደውላል። አሁን ይደውላል። በቃ አንቺ በኮሜዲ ብቻ ነው የምኖረው ነው የምትይው።
No፣ እኔ actually ስራዬ ሌላ ነው። እዚህ ሀገር ቆይቻለሁ። ከኢትዮጵያ ከመጣሁ በጣም ቆይቻለሁ። ግን አውቃለሁ ማለት የሀገር ቤታችንን ነገር አውቃለሁ እና በዛ mood ውስጥ ነው ያለሁት። Mood ኤም አልጠፋም። ስዊድን ሀገር በረዶ ነው።
እስቲ የሆነ ቀልድ ንገሪን እስቲ ትንሽ stand up comedy ታዳሚ እንሁን እስቲ ከስራዎችሽ።
ከምታቀርቢው ነገር
አስቂኝ።
አሁን የዚህን ሀገር ሀበሻ actually አታውቁትም እናንተ። እና ብዙዎቹ ሀበሾች የባቡር ትኬት አይቆርጡም ብዙዎቹ።
አሃ
እና በጣም ቆንጆ አለባበስ ዝንጥ ብለው ምናምን ተለያይተው ቁጭ ብለው ልክ ብዙ ረዥም መንገድ ይሄዱልህና የተወሰነ ቦታ ሲደርሱ በጣም በ heel ጫማ የሚያደርገ ሱፍ የለበሰም ዝንጥ ያለ ሁሉ ሲሮጥ ታያለህ። አንዳንዱ ላለመክ ማለት እንትኖች ሲመጡ ተቆጣጣሪዎች ሲመጡ ሱፍ ለብሶ ባዶ እግሩን የሚሮጥ ሰው አይተህ ታውቃለህ?
ላለመክፈል
በእውነት። እና አንዳንዱ ደግሞ ስለ እውነት ነው የምልህ እንዲህ scan አድርገህ ስታልፍ አንድ ሰው ሲያልፍ ለአንድ ሰው ነው የሚጮኸው alarm ኡ እና እንዳይጮህባቸው ብዙ ሀበሾች ተቃቅፈው ነው የሚያልፉት። ገብቶሃል?
እኔ እሺ
እና ገባ ያንን እና real life ኣቸው ላይ አሁን ለምሳሌ ልጆቻቸውን ዋና ቦታ ይዘው ይሄዱና ኡፍ ዛሬ ልጄን ዋና ቦታ ይዤ ቁጭ ብዬ ዋልኩ ምናምን ይላሉ። ልጆቹ ውሃ ውስጥ ፀሐይ ልቡን እስኪያጠፋቸው ቁጭ ብለው እናቶችና አባቶች ስልካቸው ላይ ናቸው።
አብሮ አይዋኙም።
አይዋኙም። ወንዶቹ እግራቸው ቀጭን ስለሆነ አይዳፈሩም። To be honest
ሴቶቹስ?
ሴቶቹ ደግሞ ምን አለ መሰለህ፣ ቦርጭ ወይ ቦርጭ ብቻ ሳይሆን confidence ገባ ከገቡ በኋላ በማይችሉት ቋንቋ "No, no, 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 no" እና በአማርኛ ቀስ ብሎ ነጮቹ እንዳይሰማቸው አንቄ እንዳልደፍቅህ ይላሉ። ገብቷል። ነጮቹ ሲሰሟቸው "God bless you baby, that is good, appreciate, appreciate" እና ሰው ነጮቹ ዞር ካሉላቸው ጨምላቃ አንተም ብላ appreciate አንተን አይደለም አንተ shit እንዳልዘፈዘፍ ይላሉ። እና
ሁለት አይነት ወላጅ ናቸው ማለት ነው።
እንዴ ሁለት ሶስት እንጂ ስለ እውነት። እዛ ላይ ደግሞ ማስተላለፍ የምፈልገው ደግሞ ምን እንደሆነ ታውቃለህ? Actually እኔ ይህንን ፊት ለፊት የማቀርበው ነገር ነው። እያስተላለፋችሁ ነው እንዴ? ለህዝብ?
አየር ላይ ነሽ እንዴ?
እንዴ live ነሽ?
ብለሽ
እሺ ቀጥይ።
ከሆነማ ልጨምራ።
አዎ፣ እንዴ አንድ ሁለት ጨምሪ።
Live ነን ያለ ነው።
እንደዛ ከሆነ ደግሞ ምን አለ መሰለህ፣ አንዳንድ አበሾች ደግሞ አሁን ለምሳሌ normal አበሾች ጋሪ አለ፣ እንትን የህፃን ልጅ ጋሪ፣ ህፃን ልጅ የሚያዝበት ጋሪ አለ አይደለ?
አዎ።
እሱን ይዘው መአት እቃ ብዙ normal፣ ይህንን ጀርመን አይቼዋለሁ፣ ብዙ Europe ውስጥ ያየሁት ነገር ነው። እና ሽንኩርት፣ ድንች ምናምን በቃ በጣም ብዙ ነገር ይጥበትና የሚገርምህ ነገር ያስ ህፃን ልጅ ባስ ውስጥ በነፃ ነው እስከ 6 ዓመት እስከ 7 ዓመት ድረስ።
አዎ።
እና የ10 ዓመት ልጅ እዛ ላይ ያስቀምጡና ልክ ባሱ ሲመጣ በጣም ይከብዳል ጋሪው። Actually ሹፌር ነው ወርዶ የሚያግዘው። ብዙ ጊዜ ግን ልጆቻቸው ወርደው ነው የሚያግዟቸው። ልጆቹ
ራሱ ይሄዳል ህፃኑ ማለት ነው። ጋሪ እየገፋ ራሱ እቃው ከመብዛቱ የተነሳ
ታዲያ ልጁ ወርዶ እናቱን ያግዛል። ነሚ ቆይ ወደዚህ ጠጋ በይ ይልና በቃ በሚገርም እኮ ነው በሚገርም አማርኛ እና ምን
ልክ ሲገባ እንደ ህፃን ይሆናል
ያ ጋሪው ላይ ተቀምጦ አውራ ጣቱን እየጠባ ነው መንገዱ ሙሉ የሚሄደው።
እንዳይከፍለው።
ልክ ባስ ውስጥ ሲገባ እዚህ ሀገር ተወልዶ ካደገ ልጅ የማትሰማው አማርኛ እና እያረፍ በይ ደከመሽ ይላል። እንዴ ምን ያውቃለሁ እማዬና እናት ምን አውቃለሁ ሰይፍዬ ሆድ ውስጥ ተወልዶ ብዙ ጊዜ ከቆየ ሆድ ውስጥ የማላየው ነገር የለም እኮ ስደት ላይ ብዙ ጉድ እኮ አለ።
ተወልዶ ነው የመጣው።
እናንተ የማታውቁት ብዙ ጉድ አለ። ስለ እውነት እና
አይ በጣም ደስ ይላል። አይ ግን ይህን show የት ነው የምታቀርቢው?
ብዙ ነገር አለ።
አይ በጣም ቢጻፍልሽ እኮ ድፍረትሽ፣ አቀራረብሽ ምናምን ደስ ይላል፣ አስደሳች ነው።
በጣም።
እንዴ እኔ ስቶክሆልም ውስጥ አሁን like ከ2 ሳምንት በፊት አንድ ጎጆ የሚባል ሬስቶራንት ውስጥ አዘጋጅቼ ነበር።
እሺ።
ስዊድን ሀገር የሚኖርን ሰው ማሳቅ ማለት እውነት ለመናገር ኢትዮጵያን ወደ ጥንት መመለስ ማለት ነው።
አይስቁም
አይስቁ ሞክረሽው
ሞርጌጅ።
ብለሽ ብለሽ እ?
በረዶ በልቷቸዋል፣ በብዛት በረዶ በልቷቸዋል።
እንዴ?
እንዲህ ስታወሪው
አንቺ በ summer አታረጊውም እንዴ?
አሁን summer ነው።
በረዶ ይባላል እንዴ?
እርግጥ
አሁን እኮ summer ግን ከባድ ነው ብዙ።
እርግጥ ኮሜዲያኖች ሲሉ ሰምቻለሁ። አሁን አሜሪካ ራሱ የፈለገ joke ሲወራ መሳቃቸውን የሚናገሩት joke ኡ እንደሰሙ ኦ በሳቅ በእናት ሌላም ነው የሚሉት እንጂ ይሄ ከከከከከ ብሎ የመሳቁ ነገር
የሚስቅ ወይ ደግሞ ቀስ ብሎ ነው የሚስቁት። አንተ ሌላ joke ስትጀምር አሉ የሆነ ሳቅ ሲጀመር ስታይ ማን ተናገረ
የማብላላት ነገር።
Yeah,
ሌላ joke ለካ ቅድም የተናገርከው ገብቷቸው ነው።
ስለዚህ ኮሜዲውን show በጣም ከብዶኛል ማቅረብ እያልሽ ነው።
actually አልቀረበኝም፣ ግን ኢትዮጵያ መጥቼ መስራት እፈልጋለሁ። እስካሁን አልከበደኝም። የከበደኝ ምንድን ነው፣ ሰዓት አክብረው አይመጡም። በቀደም አሁን እኔ ፕሮግራሜ ላይ ስለ እውነት ለመናገር ብደበድባቸው አይቆጨኝም። የመጀመሪያ ስራ ስለሆነ እንጂ ደብድባቸው ወጣ ደስ ይለኝ ነበረ። ግን እስቲ ቆይ የመጀመሪያ ስለሆነ ትዕግስት ላርግ፣ ትዕግስት ላርግ ብዬ ተውኩት። አሁን ግን አለኝ በ20
ድብደባ ድብደባ ነው።
አ እስቲ
no በ20 ድብደባማ
በ20 ስንት?
ቦታ እዛ ላሉት
አይ ያው እዚህ ላሉት በ29 ኮንሰርት አለ። I think ታረቀኝ የሚባል ዘፋኝና
አዎ ታረቀኝ ሙሉ።
ታረቀኝ ሙሉ።
አንድ ደግሞ ሰለሞን የሚባሉ ዘፋኞች ይመጣሉ መሰለኝ እና እዛ ላይ
ሰለሞን ኃይለ ነው። ስለዚህ እዛ መሀል ላይ እየገባሽ ፈታ አድርጊያቸው ትችያለሽ። እውነቱን ለመናገር በቃ
አይ ጎበዝ ነች።
አይ ስትመጪ እዚህም እርግጠኛ ነኝ ብቸኛዋ ሴት ኮሜዲያን ቤቲ ዋኖስ ነች።
ብቃቱ አለ።
እሷን ታግዣታለሽ።
ማናት ቤቲ ማለት ባቃት ደስ ይለኛል። አብሬያት ልሰራ የምችል ከሆነ።
አዎ፣ ዋኖስ እዚህ የ comedy show አለ ኢትዮ ኤፍኤም ላይ ከድርሹ ጋር፣ ድርሹ ዳና ከእሷ ጋር ትሰራለች እና ብቸኛ የሴት ኮሜዲያን እሷ ነች። አንቺ ደግሞ international፣ እሷ local፣ ስትገናኙ ድብልቅልቅ ነው የሚለው።
Wow, okay፣ ያ በጣም አሪፍ ነገር ነው እና እናንተም ደግሞ ብትተባበሩኝ ጥሩ ነው። ምን ይመስላችኋል?
እንዴ በቃ ነገርኩሽ፣ ሳደበድቢን ምክንያቱም ብለሻል፣ ቅድም ብለሻላ ብደበድባቸው ደስ ይለኛል ስላልሽ ካላገዝንሽ ስለምትደበድቢን እናግዝሻለን፣ ከጎንሽ ነን፣ አይዞሽ።
እኔ እንኳን ስለ እውነት ለመናገር ያው ማለት የምናደደው በሰዓት ማያከብር ሰው ነው እንጂ እኮ actually አልደባደብ። ስዊድን ሀገር እንኳን መደባደብ ሰው ማየት እንኳን ታውቃለህ ያስከስሳል። ግን ያናድደኛል። በቃ የሰዓት ለሰዓት ያላቸው ነገር በጣም ነው የሚያናድደኝ። በነፃ ብሉ በነፃ ነው የሚገባው ስትል ነው በሰዓቱ የሚመጡት። ደግሞ አንድ ላይ የምፈልገው እንዳይደበድቡኝ እንጂ 29 ታውቃለህ፣ የሆነ ዝግጅት ሲኖር የሀበሻ ኮንሰርት ምናምን ሲኖር ብዙ ሀበሾች ሽቶ ቤት አለ። ሽቶ ቤት ነው ሁሉም ሀበሻ ሽቶ ቤት 2 ሰዓት ቀድሞ ሽቶ ቤት ይሄዳል ሊቀቡ እና ታውቃለህ ከሚጨፍሩት faint አድርገው የሚወጡት እንደሚበዙ።
ለምን?
የተለያየ ሽቶ ሀበሻ ነው የሚያደርጉት።
ተገኘ ተብሎ ሁሉም ሽቶ ነው እና ሽታው ነው የሚያዞራቸው።
በቃ በዛ ውስጥ ገብቶ ዘፋኙ አምስቱ ነው የሚሆንብህ። ወድቀ እውነቴን ነው የምልህ፣ በቡጢ ተመተህ እንደወደቀ ሰው ነው የሚታይ ሰው ሁሉ ድምፅ ብቻ ነው ዱፍ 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 ሲል ጆሮ ላይ የሚሰማው።
የሽታው ኧረ ተይ፣ ውስጣቸው እየኖርሽ እንደዚህ ተይ ተይ ተይ፣ ስዊድኖች እንዳትቀየሟት፣ ኮሜዲ ይገባቸዋል ለነገሩ።
ያ በራሱ ነው የሚታል። ልክ ነህ። ኮሜዲያን ስለሆነ ኮሜዲ ስለሆንኩ ነው እነሱ ላበረታታልኝ።
እናመሰግናለን። አዎ በቃ ኤፍሬም ታምሩ እንደ ገብሱ ዛላ ተዘጋጅቷል። ወደፊት እዚህ መተሽ የ comedy show እንደምታቀርቢ ተስፋ እናደርጋለን። እህታችን ከስዊድን ኮሜዲያኗ የኤፍሬምን ዘፈን ብላለች፣ ጋብዘናል። እስከ ሌሊት 7 ገና ይቀጥላል። ታዲያስ አዲስ።